ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ፣ አልሐምዱሊላህ ምስጋና።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፋፊ እንደ አሊ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አማን ነው ከኔ ጋር አለሁኝ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አለኝ። ከኔ ጋር አልሐምዱሊላህ ሰላም ነኝ። ያው ማለችን በጣም በጣም ነበር ከፍቶኝ የዋልኩት። አሁን ላይ ደግሞ እንደ አጋጣሚ ሸበካ አግኝቼ ዞር ዞር ስለ ሚዲያ ላይ ደግሞ አልሐምዱሊላህ እኛ መቼም ሙስሊሞች ስንከፋም አልሐምዱሊላህ ነው፣ ስንደሳም አልሐምዱሊላህ ነው። ከአልሐምዱ ውጭ ሌላ የምንለው ነገር የለም። አላህ ሱብሃነ ተዓላ የቀደረው ነው ሁሉም የሚሆነው እና እሱ ሲፈቅድ ነው የሚሳካውም። ደስታም የሚመጣው በሱ ፍቃድ ነው፣ መከፋትም የሚመጣው በሱ ፍቃድ ነው። ስለዚህ በአልሐምዱሊላህ ነው እኛ ሁልጊዜ የምንጥናናው ማለት ነው። አልሐምዱሊላህ ረብል ዓለሚን። ዛሬ የዛሬዋን ቀን በጉጉት የማይጠብቃት አንድም ሙስሊም የለም ነበር ማለት ነው። እያንዳንዳችን በጉጉት ስንጠብቃት የነበረችዋ ቀን ነበረች ዛሬ። ግን ያልጠበቅነው ነገር ነበር የሰማነው። እያንዳንዳችን ቅስማችን ተሰብሯል፣ ልባችን ደምቷል። ወላሂ ሀቂቃ ዛሬ በጣም ነበር የከፋኝ ማለት ነው። በጣም በቃ ከሚባለው በላይ ግን አልሐምዱሊላህ ብዬ በቀጣጥ ብዬ የማረገው መላው ጠፍቶኝ ነበር እና አሁን ደግሞ ዞር ዞር ስል ተፈቀደ ምናምን እያሉ ስቱዲዮም እያጸዱ ምናምን ሳያቸው ወላሂ ደስታዬ ወደር የለውም። ወደር ያው እንዳልኳቸው ለደስታችንም ለመከፋታችንም ስንከፋም አልሐምዱሊላህ ስንደሳም አልሐምዱሊላህ ነው። ከአልሐምዱ ውጭ ሌላ ቃል የለም ሙስሊሞች ዘንድ ማለት ነው። አልሐምዱሊላህ የምትለዋ ቃል ትልቅ ቦታ ስላላት ማለት ነው። እና እንደው አልሐምዱሊላህ ብዬ በጣም ደስ አለኝ ከሚባለው በላይ ደስ አለኝ ማለት ነው። ልነግራችሁ አልችልም። ግን ይሁንና ደግሞ ለነገ ተብሏልና ደስ ብሎኛል ስላችሁ አሁንም ደግሞ ውስጤ ፍርሃት አለው ማለት ነው። ፍራቻ አለ። ግን ዱዓ ማድረግ ነው። አላህ ደግሞ የነገ ሰው ብሏል። ነገ የተባለው ነግቶ ተሳክቶ ፕሮግራሙ ተላልፎ የምናየው አላህ ያደርገን። ወላሂ መሰናክሎችን ሁሉ አላህ የያዝልን ማለት ነው። እና በጣም ነበረ ሳለቅስ የዋልኩት፣ በጣም ነበረ እንትን ያልኩት። አልሐምዱሊላህ ረቢል ዓለሚን። አላህ ሱብሃነሁ ወተዓላ ወዶና ፈቅዶ ከሆነ በስነ ስርዓት በሚያምር መልኩ ፕሮግራሙ ይጠናቀቃል ብዬ ተስፋ አለኝ። አሁንም ከአላህ ተስፋ አልቆርጥም ማለት ነው። ዱዓ አድርጉ፣ አዳራችሁን ሁላችሁም ዱዓ አድርጉ ውዶችዬ ማለት ነው። ቀርቷል ስትባሉ ቅስማችሁ ስብር ልባችሁ ድምት ያለው ያለቀሳችሁ የተከፋችሁ በሙሉ ማለት ነው። አልሐምዱሊላህ አሁን ወዲያውኑ ደስታው ተቀይሮ አሁን የተከፋው ሁሉ አልሐምዱሊላህ እያለ ነው ማለት ነው። በዛም በዚህም አልሐምዱሊላህ ረቢል ዓለሚን። አዎ ለአላህ ምስጋና ይገባው። አሁንም ዱዓ አድርጉ፣ ዱዓ አድርጉ። የነገዋ ቀን ደግሞ ትናንትና የነገዋ ቀን እያልን የዛሬዋን ቀን ስንጠብቃት ነበር። አላህ ሱብሃነሁ ወተዓላ በሰላም አሳድሮን አድረን ያው በብስጭት አሳልፈናታል ግማሹን ቀን ማለት ነው። ያው ተግማሽ ቀን በኋላ ግን በደስታ እየተፍለቀለቀ ነው ሰው ሁሉ ተፈቀደ ምናምን እያለ በጣም ደስ ብሎታል። አላህ ደስታችንን መጨረሻውን ያሳምርልን ነው። በስነ ስርዓት ፕሮግራሙ እንትን የሚያል ተወዳድሮ ቁርአኑ ውድድር የሚያልፍ ያድርገው ነው። በቃ ሌላ ምንም አይደለም። ወላሂ ቃላት የለኝም። ነገ ደግሞ ነግቶ የነገዋን ቀን እስከማያት ቸኩያለሁኝ። አላህ ሱብሃነሁ ወተዓላ በረህመቱና በእዝነቱ ያሳየኝ ማለት ነው። እና ምንላችሁ ነው የፈለግኩት ሀቂቃ ማለት ነው። እኔ እንጃ እምለው ሁሉ ነው የጠፋብኝ። ተከለከለ ሲባል በቃ እንደው አስጠላኝ፣ በቃ አስጠላኝ ሁሉም ነገር ብላችሁ ራሱ አይገልጥልኝም ማለት ነው። በጣም ነበረ የተከፋሁትም የተናደድኩትም። ግን አሁን ደግሞ ያው ተስፋ አለ፣ ተፈቅዷል ተብሏል። ተተፈቀደ ደግሞ ይሳካል የሚል ተስፋ አለኝ ከአላህ ሱብሃነሁ ወተዓላ። ሁላችሁም ዱዓ አድርጉ እንዲሳካ፣ የነገው የቁርአን ውድድር በኢትዮጵያ ላይ እንዲሳካ ዱዓ አድርጉ ማለት ነው። ኢትዮጵያውያኖች እንዳሸንፉ እንዳርጉ። በእርግጥ ያሸነፈ ያሸንፍ የቁርአን ውድድር እስከሆነ ድረስ ተሌላ ሀገርም ኢትዮጵያ መጥተው ሊወዳደሩ ያሉትን ቢያሸንፉ፣ ኢትዮጵያውያኖችን ቢያሸንፉ፣ ማንም ያሸንፍ ማንም በሰኔ የቁርአን ውድድር ኢትዮጵያ ላይ መካሄዱ ብቻ ነው ትልቅ ቦታና ደስታ የሰጠኝ የነበረው ማለት ነው። ግን ተከለከለ ሲባል ደግሞ ትልቅ ሀዘን ነበር የፈጠረብኝ። አልሐምዱሊላህ ተፈቅዷል ብለዋል። በሰላም ያለምንም ኮሽታ በሰላም እንዲጠናቀቅ ዱአ አድርጉ። ሁላችሁም በያላችሁበት ሆናችሁ ዱአ አድርጉ ማለት ነው። ዱአ አድርጉ፣ በዱአ እንበርታ እላችኋለሁ ሀባይቢ። እና ይሄንን ይመስላል። በጣም ደስ ብሎኛል እላችኋለሁኝ። በእርግጥ ያልተደሳም ያልተከፋም የለም ዛሬ ሁሉም ነው። በመፈቀዱም የተደሳው በመከልከሉም የተከፋው ብዙ ነው ማለት ነው። በእርግጥ አንዳንድ የክርስቲያን ወገኖችም ያው እንግዲህ ለማስመሰል የሚሆን አላውቅም፣ አውቀው ነገር የለም። ያን አላሁ አለም፣ አላህ ነው የሚያውቀው። በመከልከሉ የተከፉ ተከፋን ብለው የሚሉ አሉ፣ የተደሱም ነበሩ። ግን የእኛን መከፋት የሚወዱ ማለት ነው። የእኛን ደስታ ግን ሙሉ የሚያደርግልን ሰው አይደለም፣ ማንም ሰው አይደለም። ሙሉ የሚያደርግልን አላህ ሱብሃነሁ ወተዓላ ነው። ስለዚህ አላህ በፈቀደ ጊዜ ይስተካከላል። ለእሑድ የተባለው ፕሮግራም ቢተላለፍም በቃ አላህ የፈቀደው የእሱ ፍቃድ ነገ ሆኖ ከሆነ ነገ ይጠናቀቃል ብዬ ተስፋ አደርጋለሁ። በደስታ ያለምንም ኮሽታ ማለት ነው ውዶቼ።
በልብ ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ፣ አልሐምዱሊላህ ምስጋና
ናም።